የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ለመገናኛ ብዙኃን በሰጡት መግለጫ እንደገለጹት፣ ዓለም አቀፉ የኮንስትራክሽን ኤግዚቢሽን ከግንቦት 22 እስከ 24 በአዲስ አበባ ይካሄዳል። የአንድ ሀገር የኢኮኖሚ እድገት መገለጫው የኮንስትራክሽን ልማት ነው ያሉት ሚኒስትሯ፣ ኢትዮጵያ በግንባታ ሂደት እድገት ውስጥ እያለፈች ነው ብሏል። ኤግዚቢሽኑ የዘርፉን ልማት ወደፊት ማራመድ የሚችል አቅም ለሀገሪቱ መፍጠር እንደሚችል ጠቅሰዋል።
Big Five Construct Ethiopia የሚል መሪ ቃል ያዘለ፣ ኢትዮጵያን እንገንባት በሚል ትልቅ ዓለም አቀፋዊ የሆነ event ነው እዚህ ለማዘጋጀት ጥረት እየተደረገ ያለው። እንግዲህ የ Big Five Construct Ethiopia የሚል ከስሙ ለመረዳት እንደምንችለው ኢትዮጵያ በግንባታ ሂደት ውስጥ እያለፈች ያለች፣ ምናልባትም አንዳንድ አደጉ የምንላቸው ሀገራትም ጭምር የእድገት ሁኔታቸው የበቃበት አይነትና exhaust የተደረገበት አይነት ነው ያለው። የአንድ ሀገር የኢኮኖሚ እድገትም ይሁን ሌላው የእድገት መገለጫው አንዱ ኮንስትራክሽን እንደመሆኑ መጠን ይሄ ትልቅ የ international የሆነ event የኮንስትራክሽን ኤክስፖ፣ ኮንስትራክሽን ኢንዱስትሪ ወደፊት ማራመድ የሚችል ትልቅ አቅም ለሀገራችን ለሁለተኛ ጊዜ እየተከበረ ነው የሚገኘው።
የ Big Five Construct ኢትዮጵያ ስራ አስኪያጅ event organizer የሆኑት ቤን ግሪሽ በበኩላቸው ኤግዚቢሽኑ ለኢትዮጵያ መልካም አጋጣሚን የሚፈጥር መሆኑን አንስተዋል።
Exhibitions are an excellent platform for bringing immediate, short and longer term benefit.
ኤግዚቢሽኑ በጣም ጥሩ መድረክ ነው። ምክንያቱም የረዥም ጊዜም የአጭር ጊዜም ጠቀሜታን ያስገኛል። በተለይ ለኢኮኖሚው ከፍተኛ አስተዋጽኦ ነው ያለው። ለሆቴሎች፣ ለሬስቶራንቶች ገቢ ያስገኛል። Big Construct ኢትዮጵያ ኤግዚቢሽን ለአዲስ አበባና ለሀገሪቱ ከ2 እስከ 4 ሚሊዮን ዶላር የሚበልጥ ገቢን ያስገኛል።
Of immediate impact to Addis Ababa and the wider country.
ኤግዚቢሽኑ የፈጠራ ስራዎችን ጨምሮ ከግንባታ ማዘመን እስከ አገልግሎት ያሉ አጠቃላይ የዘርፉን ሂደት የሚያሳይ እንደሚሆን ያነሱት የከተማና መሰረተ ልማት ሚኒስትሯ፣ በኮንስትራክሽን ዘርፍ የተሰማሩ 156 የሀገር ውስጥና የውጭ ሀገር ድርጅቶች እንደሚሳተፉ ጠቅሰው ከ5000 በላይ ጎብኚዎች በኦንላይን ተመዝግበዋል ብሏል።
ያለ ግንባታ እድገት ማረጋገጥ አይቻልም። በግንባታ ሂደት ውስጥ ያሉ ጉዳዮችን አጠቃላይ ትኩረት አድርጎ እንቅስቃሴ እያደረገ ነው። ዘርፉን እንግዲህ የፈጠራ መፍትሄዎችንም ይዞ የሚመጣ ነው። አጠቃላይ የኮንስትራክሽን ኢንዱስትሪውን ከግንባታ ማዘመን እስከ አገልግሎት ድረስ ያለውን አጠቃላይ የዘርፉን ሂደት digitalize የማድረግ፣ smart construction ን የማቅረብም ጭምር እንግዲህ በጣም ካዳደጉ ሀገሮችም ጭምር ልምድ ሊሰጡ የመጡ፣ እንዲሁም ደግሞ የእኛንም አቅምንም opportunity ዎቹንም challenge ኦቹንም ለማወቅ የመጡ ናቸው።
የኮንስትራክሽን ኢንዱስትሪው ለሀገሪቱ ትልቅ ሚና እንዳለው ያነሱት የኢትዮጵያ ኮንስትራክሽን ሕንፃዎች ኮርፖሬሽን ዋና ስራ አስፈጻሚ የሆኑት ኢንጂነር ዮናስ አያሌው በበኩላቸው ከሌሎች ሀገራት ጋር ተወዳዳሪ ለመሆን እየሰራን ነው ብሏል።
በተለይ የኮንስትራክሽን ኢንዱስትሪው ለአጠቃላይ የሀገሪቱ እድገት ትልቅ ሚና የሚኖረው ከመሆኑ ጋር ተያይዞ ዓለም አቀፍ ተቋማት እዚህ እንዲመጡ፣ እኛም ደግሞ ከዓለም አቀፍ ተቋማት ጋራ ተወዳድረን ውጭ ወጥተን መስራት እንዲያስችለን፣ እንደ ሀገር ያሉ ባለሙያዎችና ተቋራጮች ወጥቶ መስራት የሚያስችላቸው ትልቅ platform የሚፈጥር ስለሆነ የኛ ተቋም ይሄንን strategic partner ሆኖ ካለፈው ዓመት ጀምሮ እየሰራ ይገኛል።
ባለፈው ዓመት ተመሳሳይ ኮንስትራክሽን ኤግዚቢሽን የተካሄደ ሲሆን ዘንድሮ ለሁለተኛ ጊዜ በከተማና መሰረተ ልማት ሚኒስቴርና በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በጋራ የተዘጋጀ ስለመሆኑ ተመላክቷል።